በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረውን የጽዱ ኢትዮጵያ ንቅናቄን እውን ለማድረግ በአንድ ጀንበር 50 ሚሊዮን ብር የማሰባሰብ የዲጂታል ቴሌቶን ተካሂዷል። ጠቅላይ ሚኒስትሩ ከዚሁ ጋር በተያያዘ በባህር ዳር የአባይ ድልድይ ምረቃ ላይ ባስተላለፉት መልእክታቸው የአንድ ጀንበር የ50 ሚሊዮን ብር የማሰባሰብ ዓላማ አዲስ አበባ ላይ ለተጀመረው የኮሪደር ልማት ጽዱ ኢትዮጵያ ጽዱ ከተማን መገንባት ታሳቢ ያደረገ ነው ብለዋል። ይህም በ100 ሚሊዮን የሚቆጠር ሕዝብ ላላት ኢትዮጵያ ከዚህ በላይ ማድረግ የሚቻል እንደሆነም አመላክተዋል።
ኢትዮጵያ 120 ሚሊዮን የሚጠጋ ህዝብ አላት። ከነዚህ መካከል 50 ሺው አንዳንድ ሺህ ብር ቢያዋጣ ዛሬ 50 ሚሊዮን ብር እናዋጣለን። ይህ ስራ ለሁላችን በእጅጉ አስፈላጊ ነው። ገንዘባችን ሳናወጣ፣ ላባችንን ሳናፈስ፣ ሳንደክም ያማረን ነገር ማየት እንደማይቻል የባህር ዳር ድልድይ ምስክር ነውና መላው የኢትዮጵያ ሕዝብ ዛሬ በምናደርገው ጽዱ ኢትዮጵያን ለማስጀመር ለሚሰባሰበው ገንዘብ በዚህ ስፍራ ያላችሁም በመላው ሀገሪቱ ያላችሁ ሀገር ወዳድ ዜጎች አንዳንድ ሺህ ብር ከዚያም በላይ የምትችሉ በተከፈተው የባንክ አካውንት በማስገባት ንቅናቄውን እንድናሳልጥ፣ በአዲስ አበባ የጀመርነውን ነገ በባህር ዳር እንድንደግመው አደራ ልላችሁ እፈልጋለሁ።
ጠቅላይ ሚኒስትሩ ከባህር ዳር ቆይታቸው ሲመለሱም በአዲስ አበባ በተካሄደው የአንድ ጀንበር 50 ሚሊዮን ብር የማሰባሰብ የዲጂታል ቴሌቶን የቀጥታ ስርጭት ላይ በመገኘትም ንግግር አድርገዋል። በተለይም የጽዱ ኢትዮጵያ ንቅናቄን የተቀላቀሉ የአዲስ አበባ የታክሲ ማህበራት ጋር በመገኘት ባደረጉት ንግግር የጽዱ ኢትዮጵያ ንቅናቄ መጀመር ምክንያቱን አንስተዋል።
ይህን ቦታ ከጥቂት ወራት በፊት አዲስ አበባን በሚመጥን ልክ ጽዱ አድርገን እንደሰራን ይታወሳል። ነገር ግን ይህን ቦታ ከሰራን በኋላ ሰዎች በመንገድ ሲተላለፉ በቂ መጸዳጃ ቦታ ስለሌላቸው እዚህ በጣም በሚያምር ቦታ ላይም ጭምር ሲዳፈሩ ለመታዘብ ቻልን። ይህን ነገር ለመቀየር መፍትሄው ድርጊቱ መኮነን ሳይሆን ለድርጊቱ መፍትሄ ማምጣት ስለሆነ በመዲናችን በርከት ያሉ መጸዳጃ ቤቶች በትብብር መንፈስ በጋራ ብንሰራ፣ ከዚያ ቀጥለን ሆቴሎች ሽንት ቤት አትቆልፉ ብንላቸው፣ ምግብ እያቀረቡ ሽንት ቤት መቆለፍ እኛ ሀገር እየተለመደ ስለሆነ ቢሮዎች፣ ሱቅ ቤቶች ሁሉም ሽንት ቤት አጽድቶ የማይዘጋ የማይቆልፍ ከሆነ፣ በየመንገዱም የሚገኝ ከሆነ ያ ጸያፍ ባህል ደረጃ በደረጃ እየጠፋ ይሄዳልና ባህላችንን ለመቀየር፣ ጽዱ ከተማ ጽዱ ከባቢ ለመፍጠር፣ የውጭ ሰዎችም በጣም ይደነቃሉ በየመንገዱ ስንጸዳዳ ሲያዩ፣ አሳፋሪ ስለሆነ ያን ለመቀየር ነው የትብብር ስራ የምንሰራው።
በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የጽዱ ኢትዮጵያ ዲጂታል ቴሌቶን ከተቀላቀሉ የኢትዮጵያ አትሌቶች ጋር ተገኝተው ባስተላለፉት መልእክታቸውም በተፈጥሮ የታደለችዋን ሀገር ተባብሮ በመስራት ውብ ማድረግና የሚያደንቋት እንድትሆን መስራት የሚገባ መሆኑን አመላክተዋል። የሰው ማድነቅና ማክበር ብቻ ሳይሆን የራስን ሰርቶ ማስዋብና ድንቅ ማድረግ እንደሚገባም ነው ያነሱት ጠቅላይ ሚኒስትሩም።
ጽዱ ከተማን ለመስራት የጀመርነው ጉዞ ከእናንተ በላይ የሚገነዘበው የለም። በሄዳችሁበት መድረክ ሁሉ የምታዩት የምትቀኑበት መቼ ይሆን እኛ የሚኖረን የምትሉት ጉዳይ ስለሆነ ዛሬ እኛም ወግ ደርሶን ከተማችን ላይ በጣም ሰፊ የኮሪደር ልማት ጀምረናል። 40 ኪሎ ሜትር የሚሸፍን የኮሪደር ልማት ነው። ወደ 100 ኪሎ ሜትር የሚጠጋ የ bike route አለው። ወደ 100 ኪሎ ሜትር የሚጠጋ የ walkway አለው። ከዚህ ባሻገር አዲስ ቴክኖሎጂ ለመለማመድ ሙከራ እያደረግን ነው። ከቆሻሻ ላስቲኮች እና ጎማዎች የተፈጨ ኮብልስቶን በመስራት walkway ዎቻችን ለሩጫ እንዲመቹ ለማድረግ ጥረት ጀምረናል። ልክ ቴክኖሎጂው ሲሳካ አብዛኛው ቦታ walkway ድንጋይ መሆኑ ቀርቶ በጎማ የተሰራ ኮብልስቶን ሆኖ ለሩጫ ለ walk እንዲመች እናደርጋለን። እናንተን ለመምሰል በጣም ጥረት እያደረግን ነው።
ጠቅላይ ሚኒስትሩ አያይዞም የቴሌቶን መርሃ ግብር ገንዘብ ከማዋጣት ባሻገር የመቻልን እሳቤ የያዘ ኢትዮጵያውያን ከተባበሩ ማድረግ የሚቻላቸው ሀገራቸውን መለወጥ የሚችሉ መሆኑን የማሳየትም ጭምር ነው ሲሉ ተናግረዋል።
የዛሬ ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። ሉሲ ተገኘች እንጂ ኢትዮጵያ ውስጥ እኛ ኋላ ቀር ማህበረሰቦች አይደለንም። ከዚህ ቀደም በየመስኩ ብንጸዳዳ የሚገርም አይደለም። አሁን በሰለጠነው ዓለም ከተማ ውስጥ ያ ስለማይደረግ እናንተ በሩጫ አሁን ደግሞ በጽዳት አርአያ ሆናችሁ ከጎናችን ስለቆማችሁ፣ ህዝባችንን ስለምታስተምሩ፣ በገንዘባችሁ ስለምታግዙ እጅግ አድርጌ ላመሰግናችሁ እወዳለሁ።
ደጋግማችሁ ውጭ እንዳሸነፋችሁት ደጋግማችሁ ኢትዮጵያ ውስጥ እንድታሸንፉና የኢትዮጵያን ውበት እንድትገልጡ አደራ እያልኩ ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንት ቤቶች ይሰራሉ። ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን።
የጽዱ ኢትዮጵያ ሀገር አቀፍ ንቅናቄ ጽዱና ምቹ ኢትዮጵያን ለመገንባት ትልቅ ድርሻ እንደሚኖረውም የተመላከተ ሲሆን፣ ይህን እውን ለማድረግም ሁሉም ኢትዮጵያውያን ንቅናቄውን በመቀላቀል ድርሻቸውን እንዲወጡም ጥሪ ቀርቧል።